ባዕዳንሂ ነቢያት፣ ሌሎችም ነቢያት ጻድቃ በአሚን የሐዩ ወኵሎ ዘጸውዐ ስመ እግዚአብሔር ይኩኑ እንዳሉ። አንድም ሙሴ ለሃይማኖት ጠቅሶ እንደገና ሁለተኛ ለሃይማኖት ይጠቅሳል። በከመ ይቤ ሙሴ፣ ሙሴ ወሰድኮሙ ሙሴ በተአምኖ ልሂቆ ሙሴ ክሕደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር እምኢደለወ ለሰዓት ከመ ይኩኖ ኃጢአተ እስመ አእመረ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ እምኵሉ መዛግብቲሆሙ ለአሕዛብ ዘወርቅ እንዳለ። ይህንማ የተናገረው ሐዋርያው ቅዱስ ጳውሎስ አይደለምን? ስለምን እንደዚህ አለ ቢሉ፣ እርሱስ እንዲያው ከልቡ አንቅቶ ተናግሮታልን? እግዚኦ ስምዖ ወጽድቆ ለሌዊ ዘይቤሎሙ ለአቡሁ ወለእሙ ወለደቂቆሙኒ ለበወ ያለውን ይዞ እንጂ ነው። አንድም ባዕዳንሂ ነቢያት፣ ሌሎቹም ነቢያት ሠለስቱ ደቂቅ ኦ ንጉሥ ለምስል ዘወርቅ ዘገበርከ ኢንሰግድ ለከ፣ ኦ ንጉሥ ለምስል ዘወርቅ ዘገበርከ በእዴከ ኢንሰግድ ለከ፣ አሎ ሀሎ አምላክነ ዘፈጠረነ ኪያነ ወኪያሁ ናመልክ ንሕነ ወውእቱ ይክል አድኅኖተነ እምእዴከ ወእምእቶነ እሳትሂ ዘይነድድ እንዳሉ። አንድም ሙሴ ለሃይማኖት ጨርሶ ለልጅነት ይጠቅሳል። በከመ ይቤ ሙሴ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ እንዳለ። አንድም ሌሎችም ነቢያት በከመ ይቤ ሙሴ ባዕዳንሂ ነቢያት፣ ሌሎችም ነቢያት ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ እንዳሉ። አንድም እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ አብሮ አጣቅሶ ይናገራል። አንድም ሙሴ ለልጅነት ጨርሶ ለሥጋ ወደሙ ይጠቅሳል። በከመ ይቤ ሙሴ፣ ሙሴ ኅሩያኒሆሙ ለሥጋ ወደሙ ይጠቅሳል። ወኅሩያኒሆሙ ለእስራኤል ዘአልቦ ዘይቤሎሙ፣ ዘአልቦ ዘይቤሎሙ አስተርአዩ በውእቱ መካን ይበልዑ ወይሰትዩ እንዳለ። ሌሎቹም ነቢያት ናሁ አስተዳለወ መሥዋዕቶ ለኅሩያኒሆሙ እንዳሉ። አንድም ለሥጋ ወደሙ ሁለተኛ ይጠቅሳል። በከመ ይቤ ሙሴ፣ በከመ ይቤ ሙሴ አዳም ኮነ ከመ አሐዱ እምኔነ ወይእዜ ዮጊ ያልዕል እዴሁ ወይበልዕ እምኔሁ ወይከውን ወየሐዩ ለዓለም እንዲል። ሌሎችም ነቢያት ቀዳሜ ሕይወቱ ለሰብእ እክል ወማይ ወወይን ወስርናይ ለዘኢይሰቲ ወይነ ምንትኑ ውእቱ ሕይወቱ እምፍሬ ስርናይ ወወይን ወቅብዕ በዝኀ በሰላም ቦቱ እሰክብ ወእነውም እንዳሉ። አንድም በከመ ይቤ ሙሴ ለሥጋ ወደሙ ጨርሶ ለመንግሥተ ሰማያት ይጠቅሳል። በከመ ይቤ ሙሴ ወሰድኮሙ ወተከልኮሙ ውስተ ደብረ መቅደስከ እንዳለ። ሌሎቹም ነቢያት ሐነጸ መቅደሶ በአርያም በምድር ገነተ ተድላ እንዳሉ። አንድም በከመ ይቤ ሙሴ፣ ሙሴ ለላይኛው ጨርሶ ለታችኛው ይጠቅሳል። ሙሴ በከመ ይቤ ሙሴ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር ረዳእየ ወሠጉየ ኮነኒ ለአድኅኖትየ ውእቱ አምላኪየ እሴብሖ አምላከ አቡየ ወአልዕሎ እንዳለ። ሌሎቹም ነቢያት ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እንዳሉ። እኛም በእርሱ አምነን በእርሱ ጸንተን ምስጋና ለእርሱ ለዘላለም ለሚኖር ለመድኃኔ ዓለም ለክርስቶስ ምስጋና እያቀረብን እንኑር። ለዘላለም ጌትነት ጽን ላለው ለእርሱ ለዘላለም ምስጋና እናቅርብ። አሜን። በእውነት ያለ ሐሰት ተፈጸመ ትምህርተ ኅቡዓት ትርጓሜ በሰላም እግዚአብሔር አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር።
ለአባታችን ላስተማሩን የዕድሜ አገልግሎታቸውን ያስረዝምልን።
መንፈስ ቅዱስ ረዳትነት አይለይብን። ንበል አቡነ ዘበሰማያት።
አሁን የጨረስነው ትምህርተ ኅቡዓት ነው። ቀጣይ ደግሞ ወደ ኪዳኑ እንሄዳለን። ይበል ካህን። ውዳሴ ንሴልስ ሳናቋርጥ አንተን አውቀን ለአንተ ሦስተኛ ምስጋና እናቀርባለን። ወህየንተ ልብ ዘዚየ ነአምሮ ለአብ ከመ ልብ ውእቱ፣ ወህየንተ ቃል ዘዚየ ነአምሮ ለወልድ ከመ ቃል ውእቱ፣ ወህየንተ እስትንፋስ ዘዚየ ነአምሮ ለመንፈስ ቅዱስ ከመ እስትንፋስ ውእቱ እንዳለ። ወሃቤ ሕይወት፣ ሥጋዊ ሕይወት፣ እንስሳዊ ሕይወት፣ ሰብአዊን የሰጠ፣ እርሱም ሕይወት እንስሳዊ ሕይወት ሰብአዊን የፈጠረ፣ አንድም ሥጋዊ ሕያዊት ነፍስን ደማዊት ነፍስን የፈጠረ ያዋሃደ፣ ከእጽዋት ከአእባን ለይቶ እንስሳትን አራዊትን በደማዊት ነፍስ አክብሯል። ከአራዊት ከእንስሳት ለይቶ ሰውን በሕያዊት ነፍስ አክብሯልና እንዲህ አለ። ሰው ከእንስሳት ከአራዊት የሚለየው ምን አይነት ሕይወት ስላለችው ነው? ሕያዊት ነፍስ። የእንስሳት ሕይወት ምንድን ናት? ደማዊት ናት፣ በምድር የምትቀር ማለት ነው። ለዘላለም የማትኖር፣ እንደተፈጠሩ ይሰጣቸዋል። እስከ ዕለተ ሞት ይኖራሉ። ከዕለተ ሞት በኋላ ግን ያው ምን ሆነው ይቀራሉ? ፈርሰው በስሰው ይቀራሉ። የሰው ግን ሕይወት ሙቶ በስሶ እንደገና ሁለተኛ ዳግም ክፍል አለው ማለት ነው። ሐዋጼም ብሎ ይተረጉማል። የሰውን ልቦና ሐዋጼ ነፍሰ ትሑታን፣ የትሑታንን ሰውነት በረድኤት የሚጎበኝ፣ እግዚአብሔር ሐወጸ እምሰማይ ዲበ እጓለ እመሕያው እንዲል፣ አንድም ትሑታን ያሰቡትን መርምሮ የሚያውቅ፣ ሐወጽከኒ ሌሊተ ወፈተንኮ ለልብየ እንዲል። ቸል የተቸገረችውን ሰውነት ቸል ቸል የማይል፣ ቸል ቸልም ቢል ተላጥቆ ሲል ለማስደረግ ነው እንጂ ቸል ቸል እንዳለ አይቀርምና። ያረምም ከመ ዘኢይሰምዕ ይጐነዲ ከመ ዘኢይሉብ እንዲል። ከሀገር ምድረ በዳ ከዘመድ ባዳ ብለው ሀገራቸውን ጥለው የተሰደዱትን በረድኤት የምትቀበል። ረዳኢ ትርጓሜው እንዳለፈ ነው። እንደ ሰማዕታት በመከራ ያሉትን የምትረዳቸው፣ ርባነ ሥጋን በታምራት ርባነ ነፍስን በትምህርት የሚያግዛቸው የሚያስብላቸው፣ ለተፈረዱት ለተገፉት የሚፈርድላቸው፣ እትቤቀል ላቲ እንዲል። የአብርሃም የይስሐቅ ወዳጅ፣ አንድም ምዕመናን የሚወዱት አንድም ምዕመናንን የሚወዳቸው፣ ምዕመናን የሚመሰክሩለት፣ ወእነግር ስመከ በቅድመ ነገሥት ወኢይትኀፈር እንዲል፣ አንድም ለምዕመናን ፈርዶ ለምዕመናን መስክሮ ዋጋቸውን የሚያሰጣቸው፣ የንጹሐን የቅዱሳን ማደሪያቸው እርሱ ነው። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ እንዲል። በእውነት የሚለምኑትን በእውነት የሚሰማ፣ በሐሰት የሚለምኑትን አይሰማቸውምና፣ እከሌን ግደልልኝ፣ እከሌን አጥፋልኝ እያለ የሚለምኑትን እግዚአብሔር አይሰማም። እከሌን ማርልኝ ብሎ ግን ከራስ ለወንድም መጸለይ፣ እባክህ ለእከሌ እንዲህ አይነት ስጠው ብሎ መጸለይ ለራስም ይጠቅማል፣ ለሰውም ይጠቅማል። ሰው ማለት ሰው የሚያሰኘው ለራሱ የሚጸልይ ስለሆነ ለወንድሙ አልፎ ተርፎ የሚጸልይ ማለት ነው። ባሏ ሙቶባት ጎመን የሚዘራ ቤት የሚሰራ አጥታ የተቸገረችውን ቤት የሚሰራ ጎመን የሚዘራ ሰጥቶ ከመከራ የሚያድን ከመከራ የሚሰውር፣ አባት እናት ሙተውበት የድሃውን ልጅ ልብስ ቀለብ በመስጠት ከመከራ የሚረዳ የሚያግዝ፣ እና አቡየ ወእምየ ገደፉኒ ወእግዚአብሔር አንሥአኒ እንዳለ ቅዱስ ዳዊት። አምነው ለሚያቀርቡት ምስጋና ማረፊያ ማሳረፊያ ላደረጋት ለቤተ ክርስቲያን ቅን መምህራንን ቅን ስዩማንን የሰጠ ጉባኤ መንፈስ የመንፈስ ቅዱስ ማደሪያ ለምትሆን ወሀቢተ ጸጋ ወኃይል ሲል ነው። ሀብት ጸጋ ለምታድል አንድም ጉባኤ መንፈስ አምነው ለሚያቀርቡት በሃይማኖት ለሚያቀርቡት ክብር ማረፊያ ማሳረፊያ ላደረጋት ለቤተ ክርስቲያን ቅን መምህራንን የሚሰጥ ጉባኤ መንፈስ ጉብተ መንፈስ ሲል ነው። ወሀቢ ጸጋ ወኃይል ጸጋን ኃይልን ለሚያድል እኛ አንተን ሳናቋርጥ ፈጽመን እናመሰግንሃለን። አንድም ፈጽመን ሳናቋርጥ አንተን ሁልጊዜ እናመሰግንሃለን። ሰው የተፈጠረው ለምስጋና ነውና። ቦቱና አቦ አንድ ወገን ነው። የጌትነትን ነገር በልቦናችን እናውቃለን። አንተ ስለገለጽህልን ልጅ ወዳጅ ኢየሱስ ክርስቶስም ስለገለጸልን የጌትነት ነገር በመንፈስ ቅዱስ ነው ብለን እንናገራለን። ያንተ ሕይወት ስለሆነ የልጅም ሕይወት ስለሆነ አንድም የመንፈስ ቅዱስ ነገር በአንተ ነው እንላለን። ያንተ ነው እንላለን። በእንቲአከ ያንተ ነገር ነው እንላለን። ወበእንተ ፍቁር ወልድከ የልጅም ነገር በመንፈስ ቅዱስ ነው እንላለን። አንድም አንተን በልብ ልጅክን በቃል መንፈስ ቅዱስን በእስትንፋስ መስለን እንተረጉማለን፣ እንናገራለን። አንድም ለከ ለአብ ያለውን ለአብ፣ ለከ ንሴልስ ለከ ያለውን ለወልድ፣ ለከ ዘእምልብነ ያለውን ለመንፈስ ቅዱስ ሰጥቶ ይናገራል። ያለው ያለህ ያለህ ያለው የመስቀሉን ነገር ከዚህ ይናገራሉ አላቸው ምዕመናን። እግዚአብሔር አምላክ ከሁላችን ጋር ይሁን። የቤተ ክርስቲያን አንዱ ትሩፋት ነው። እንደውም ለዛሬ ያስቀረነው ምዕመናን በብዛት የሚመጡ መቼ ነው ስለተባለ ዓርብ ነው። ስለዚህ የቤተ ክርስቲያን አንዱን ባህል መጽሐፍ የሚባለው ትርጓሜውን በጉባኤ ቤት የሚካሄደውን እንዲሰሙ ተብሎ በትንሹ ጭልፍ ተደርጎ የቀረላችሁ ለእናንተ ነው። እስካሁን ሰምተነዋል። ከዚህ በመቀጠል የመስቀሉን ነገር ነው የምንነጋገረው። አሁንም ትርጓሜው ነው። ክርስቶስ ዛሬ የተሰቀለው በስንት ዕፀ መስቀል ነው? በስንት አይነት ዕፀ መስቀል ነው? በሰባት አይነት ዕፀ መስቀል ተሰቅሏል። በሰባት አይነት ዕፀ መስቀል ለመሰቀሉ ማስረጃ የሚሆነን ዛሬ ቅድም ሲነበብልን እንደሰማነው ሰባት ነገሮች በሰማይ ሶስት በምድር አራት ታምራት ታይተዋል። ይህ ሲደመሩ ስንት ይሆናሉ? ሰባት ይሆናሉ። በሰባት ዕፀ መስቀል ለመሰቀሉ እነዚህ አስረጆች ናቸው። በዛሬው ቀን መድኃኔ ዓለም ክርስቶስን ራቁቱን የሰቀሉት ሲሰቅሉት ፀሐይ፣ ጨረቃ፣ ከዋክብት የጌታችን የመድኃኒታችን የኢየሱስ ክርስቶስን እርቃኑን አናሳይም ብለው ምን ሆነዋል? ጨልመዋል። ዛሬ ቀኑ ከ1 ሰዓት እስከ 6 ሰዓት ቀን ነበረ። ከ6 ሰዓት እስከ 9 ሰዓት ያለው ጨለማ ነበረ። ምን ሆኖ ነው ካላችሁ መድኃኔ ዓለም ክርስቶስ በመልዕልተ መስቀል ተሰቅሎ ፀሐይ፣ ጨረቃ፣ ከዋክብት የፈጣሪያችን እርቃን አናሳይም ብለው ነው፣ ራቁታችሁን አናሳይም ብለው። እኔና እናንተ ደግሞ በተገላባጩ የክርስቶስ አካል ለእኔና ለእናንተ የሞተልን አካል ነው አይደለ? ግን ራቁታችንን እንሄዳለን። ይህ መራቆት ነው። ከመራቆት እግዚአብሔር ይሰውረን። ግን እርቃኑን አናሳይም ብለው ፀሐይ፣ ጨረቃ፣ ከዋክብት ምን ሆነ? ብርሃናቸውን ነሱ። ስለዚህ በሰባት አይነት ዕፀ መስቀል ለመሰቀሉ እነዚህ ሰባቱ ታምራት ምስክሮቻችን ናቸው ማለት ነው። ወደ ትርጓሜው እሄዳለሁ። ታሪክ ስላለው እንድትቆጥሯቸው ሰባቱን ዕፀ መስቀል ተናግሬ ጨርሳለሁ። የመስቀሉን ነገር ከዚህ ይናገራሉ። በመጀመሪያ ሳኦል ልጁ ታመመበት። ልጁ ቢታመምበት ፈላስፎችን ሰብስቦ እባካችሁ ልጄን አድኑልኝ አላቸው። አይ ንጉሥ፣ እኛስ ያንተ ልጅ ማዳን አይቻለንም፣ ነገር ግን እንምከርህ አሉት።
እሺ ምከሩኝ አላቸው። የንስሩን እንቁላል ፈልገህ አምጥተህ አስፈልገህ አምጥተህ ከግንብ አግብተህ ቆልፈህበት ተቀመጥ። ንስር ግልገሉ ወይም እንቁላሉ ከግንቡ ውስጥ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ላይ ይጥለዋል። ግንቡ ይሰነጠቃል። ንስር እንቁላሉን ይዞ ይሄዳል፣ እጹ ከዚያ ይቀራል ብለው መከሩት። ንጉሥ ከሆነ ላስፈልግ ባለ ጊዜ የሚቸግረው ነገር የለምና የንስሩን እንቁላል አስፈልጎ አምጥቶ ከግንቡ ውስጥ አግብቶ ቆልፎበት ተቀመጠ። ንስር እንቁላሉ ከግንቡ ውስጥ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ላይ ጣለው። ግንቡ ተሰነጠቀ። ንስር እንቁላሉን ይዞ ሄደ፣ እጹ ከዚያው ቀረ። በእጹ ልጁ ተፈውሶለታል። ይህም ዕፅ ገባሬ ተአምራት ዕፅ ነው። በዮርዳኖስ ሲሄድ ነጋዴያን አግኝተው በጽንፈ ዮርዳኖስ ተክለውት ሄደዋል። ንጉሥ ሰሎሞን ቤተ መቅደሱን ሲያሰራ ቆርጦ አስመጥቶታል። መቃን ያደረጉት ረዘመባቸው፣ መድረክ ያደረጉት አጠረባቸው። እንዳይቆርጡት ዕፁ መልካም ነውና አሳዝኗቸው ከንጉሥ ሰሎሞን አደባባይ ወድቆ ይኖር ነበረ። ንግሥት አዜብ መከዳ፣ ንግሥት አዜብ የሀገራችን የኢትዮጵያ ንግሥት ናት። ስሟን መከዳ ማክዳ ይላታል። ታምር የሚባል ባለጸጋ የባህር ማዶ ነጋዴ ወዳጅ ነበራት። የንጉሥ ሰሎሞንም ጥበቡን እየመጣ ይነግራታል፣ ያወራታል። እርሷም እንደ በጆሮ የሰሙትን በዓይን ሊያዩት ይገባል፣ ሄጄ ልየው ብላ 120 ወርቅ፣ 120 መክሊተ ወርቅ ይዛ ወይም ተንከራ በኢትዮጵያ በሀገራቸው የማይገኝ በሀገራችን የሚገኝ ገጸ በረከት ሽቱ ዝባድ ይዛ ትሄዳለች። አንድም ከእግሯ እንደ አህያ ሰኮና፣ አንድም እንደ ሚዳቋ ቀንድ ሚሉ ያለ ነበረባት። ያንን ልትወሰው ብላ ወደ ኢየሩሳሌም ትሄዳለች። የት ሀገር ንግሥት ናት? የኢትዮጵያ ንግሥት። በእግሯ ነው የምትሄደው። እንዳሁን አውሮፕላን የለ፣ መኪና የለ፣ መንኮራኩር የለም። ወደ ኢየሩሳሌም ስትሄድ ማት ሰራዊት አስከትላ ነበርና የምትሄደው። ያንን ወርቁን በመንገድ እየዘራችው ትሄዳለች። አያችሁ፣ ኢትዮጵያ አሁን ወርቅ ለማኝ ሆናለች። ግን ቀድሞ እየዘራችው ነበር የምትሄደው። ወርቁን በመንገድ እየዘራችው ትሄዳለች። ለምንድን ነው ወርቁን የምትዘራው ቢሉ ሰራዊቱ ብዙ ስለሆነ ሲመለሱ ስንቅ አጥሮባቸው ሀገር እንዳይገቡ ሀገር እንዳይዘርፉ። አያችሁ፣ ነገስታት ንጉሥ ሁሉ ወርቁን እየዘሩት ወደ ሌላ ሀገር ይሄዱ ነበር። ሌባም የለም። አሁን የእናንተን ከኪሳችን ገብቶ የሚያወጣው ሌባ ወርቅ ተዘርቶ ቢያይ አያነሳም። ወደ ኢየሩሳሌም ብዙ ዓመት የሚፈጅ ጉዞ ነው። ወርቁ ስትመለስ ስንቅ እንዲሆናት ነው ጥሎ የምትሄደው። የሚገርም እኮ ነው። እኔና እናንተ ያለንበትን ዘመን አነጻጽሩት እስኪ፣ አሁን የነበረውና የቀድሞ የነበረውን። እየዘራችው ትሄዳለች። ሄዳ ከንጉሥ ሰሎሞን አደባባይ ደረሰች። ስትደርስ የንጉሥ ሰሎሞን ብላቴና አይቶ ተመልሶ ገብቶ ንጉሥ፣ በአንተ ዘመን የማይመጣ ሰው የለ፣ እንደዚህ ያለች ሴት መጥታለች አለው። ግቢ በላት እስኪ አለ ንጉሥ ሰሎሞን። ግቢ አላት። ገባች። እገባለሁ ስትል ያ ገባሬ ተአምር ዕፅ ከደጃፍ ወድቆ የነበረው እግሯን ቢነካት ያ ከእግሯ የነበረው ቁስል ወልቆ ወልቆ ሾልኮ ሾልኮ ወድቆላታል። በዚህ ተፈውሳለች። ንጉሥ ሰሎሞን አያት፣ ቢያያት እግሯ ንጹሕ ነው። ብላቴናውን በዓይነ ማት አየው። ብላቴናውን ንጉሥ፣ እኔ ሳላይ ዋሽቼ አልነገርኩህም፣ ሳትመረምር እንዳትቀጣኝ አለው። ንግሥት እሌኒንም በእውነት እንዲህ ያህል ነገር ነበረብሽን አላት። መከዳን ማለት ነው። እንደዚህ አይነት ነገር ነበረብሽን አላት። አዎ ነበረብኝ አለችው። ማን አዳነሽ አላት። እገባለሁ ስል ከደጃፍ ወድቆ የሚኖረው የገባሬ ተአምር ዕፅ ቢነካኝ ወልቆ ወልቆ ወደቀልኝ፣ በዚህ ተፈውሻለሁ አለችው። ከዚህ በኋላ ንጉሥ ሰሎሞን አስቀድሞ እሱ 1 ብር፣ እሷ 1 ብር፣ 2 ብር ሸብቦበታል። ሸበበ ማለት መለበጥ መሸለም ማለት ነው። ሸበበ ማለት መሸለምና መለጠፍ። ከንጉሥ ሰሎሞን እስከ ጌታ ድረስ የነገሱ ነገስታት 28 ነገስታት ናቸው። በየዘመናቸው አንዳንድ ብር ሸልመውበታል ወይም ሸብበውበታል። ሲደመር 2 እና 28 ሲደመር ስንት ይሆናል? 30 ይሆናል። አይሁድ ብሩን ቀርፍተው ወርቁን ቀርፍተው 30ውን ብር ለይሁዳ ሰጥተው በዕፁ ጌታን ሰቅለውታል። ሐረገ ወይን ዘማሴር ይትደዘን ወበጎልጎታ ይተከል ሐረገ ወይን ኮነ መድኃኒትየ እንዲል። ከዚህ በኋላ እርሷ ያልጠየቀችው እንቆቅልሽ እሱ ወዘኢፈከረ ላቲ ወዘተሰወረ እምኔሁ ይላል። ተሰውሮት የቀረ ያልተረጎመላት ነገር የለም።
ይህን ያህል ሀገር እስከዚያ ጀምሮ እስከ ዕለተ ምጽአት የሚሆነውን ነገር ሁሉ ነግሯታል። ከዕለታት አንድ ቀን ይህን ያህል ሀገር መጥታ ዘመነ መንግስት ሳናሳያት እንዲሁ ዝም ብላ ልትሄድ ነውን? ስርዓተ ባህሉ የመንግስት ዙፋን ወይም ስርዓተ መንግስት ሳናሳያት ልትሄድ ነውን? ብሎ ንጉሥ ሰሎሞን እርሷ ከማትታይበት እርሷ ደግሞ ሌሎችን ከምታይበት ሰገነት ሰቅሎ የእስራኤልን ሰልፋቸውን፣ ክትነታቸውን፣ አስተጣጠቃቸውን አሳይቷታል። ከዕለታት አንድ ቀን ንጉሥ ሰሎሞን ግብር አግብቶ ውሎ፣ ግብር ማለት ግብዣ ማለት ነው። ምን አልኳችሁ? ግብር ማለት ምንድን ነው አልኳችሁ? ግብዣ ነው። አየህ፣ ከዕለታት አንድ ቀን ንጉሥ ሰሎሞን ግብዣ አድርጎ ውሎ ወይም ግብር አግብቶ ውሎ ወደ ማታ ሄዶ ንግስቲቱን እሺ በይኝ ልድረስብሽ አላት። ይህ ጥበብ እግዚአብሔር ነው በእውነት። እሺ በይኝ ልድረስብሽ አላት። አይ አይሆንም፣ ነውር ነው፣ ስርቆት ነው። በዚህም ላይ በሀገራችን በኢትዮጵያ ንጉሥ ነው የሚያስተዳድር ድንግላይ ነው። መንግስቴን ታስቀማኛለህ። በዚያው ላይ ደግሞ ዝሙት ኃጢአት ነው፣ ስርቆት ነው፣ አይገባም አለችው። አያችሁ፣ ኢትዮጵያን የምታስተዳድረው ድንግል ነበረች። እኔና እናንተ ለትዳር እስከምንቆይ እንኳን ድንግልናችን መጠበቅ አቅቶናል። ሁሉ የሚሰግድላት፣ ሁሉ የሚያረበርብላት፣ የውጭ ዓለሙ ሁሉ ለእርሷ በጣም ይገዙላታል። ግን ምኗን ጠብቃ የምትኖር ነበረች? ድንግልናዋን ጠብቃ። ንጉሥ ሰሎሞን የጠየቃት። እኔና እናንተ ግን ባልሆነ በሆነ ሁሉ ደስ በማያሰኘው ለትዳር ሳንበቃ በዱር በገደሉ የማይገባ ስራ እንሰራለን። በእውነት እግዚአብሔር አምላክ ከእንደዚህ አይነት ተግባር ይሰውረን። እግዚአብሔርን ከሚያዝንባቸው ነገሮች እንደዚህ ያሉትን ነው። ንግስቲቱ ግን የሀገራችን ንግስቲቱ ኃጢአት ነው አለች። አያችሁ፣ አይገባም ስርቆት ነው ብላ ንጉሥ ሰሎሞን መከረችው። ከዚህ በኋላ ንጉሥ ሰሎሞን በይ ኃጢአት ከሆነ ስርቆት ከሆነ አንቺን ከቤተ መቅደሴ ከቤተ መንግስቴ ዕቃ እንዳትነኪብኝ አላት። ጥበቡን ደግሞ ተመልከቱ። እንዳትነኪ ማይልኝ እኔም ላልደርስብሽ እምልልሻለሁ አሉ። ተማማሉ። ከዚህ በኋላ ንጉሥ ሰሎሞን በጥበቡ ውሃ የሚያስጠጣ ምግብ ሰጣትና ውሃ ከለከላት። በጥበቡ በዙፋኑ ስር የሚወርድ ውሃ ነበረ። ከዚህ በኋላ ንጉሥ ሰሎሞን ሲተኛ እንደ አንበሳ ነው፣ ዓይኑን ያፈጣል። ሲነቃ ዓይኑን ይጨፍናል። ተኝቶ ግን ዓይኑን አፍጥጧል። ንግስቲቱ ቀድቼ እጠጣለሁ ብላ ብትሄድ ዓይኑን አፍጥጧል። አይ ዓይኑስ ያየኛል አልተኛም ብላ ተመለሰች። እንደገና ተመልሳ ብታየው ዓይኑን ገጥሞ ነገር ግን ነቅቶ አየችው። እሷ ግን የተኛ መስሏት ቀድቼ እጠጣለሁ ብላ ከዙፋኑ ስር ከሚወርደው ውሃ ልትቀዳ ስትል ንጉሥ ሰሎሞን እርመድ ብሎ እጇን ጨበጥ አደረጋት። ምንድነው ምለህልኝ ነበር የደም አትደርስብኝ አለችው። አይ አንቺሳ ቤተ መቅደስ ዕቃ ላትነኪ ምለሽልኝ አልነበረምን አላት። አይ ይህ እኮ ውሃ ነው አለችው። አሀ ለክርስቶስ ከውሃ የበለጠ ምን ሀብት አለው? አዝርዕትን የሚያበቅልበት፣ አትክልትን የሚያለመልምበት፣ አዝርዕትን አብቅሎ ፍጥረታትን የሚመግበው ውሃ አይደለምን? ስለዚህ ከውሃ የበለጠ ምን ሀብት አለ አላት። በጣም የሚገርም ነው። ከዚያ በኋላ እሷ አይ እንዲያስ ከሆነ ልጠጣና ፈቃድህን ትፈጽማለህ ተወኝ አለችው። ከዚህ በኋላ በግብር ተዋወቁ። ምኒልክ በሕግ ደም ተጸነሰ። ወደ ሀገራችን ወደ ኢትዮጵያ ስትመጣ አምደ ብርሃን ተተክሎ አየ። ንጉሥ ሰሎሞን መንግስት ወደ ኢትዮጵያ ሄደ ብሎ ትንቢት ተናግሯል። ይህ ሁሉ ምሳሌ ነው። አያችሁ፣ ይህ ጥበብ እግዚአብሔር ነው። ማን ወደ ኢትዮጵያ እንድትመጣ ስለፈለገ? ታቦተ ጽዮን ወደ ኢትዮጵያ እንድትመጣ ፈቃደ እግዚአብሔር ስለነበር ነው። ምኒልክ ባይወለድ ታቦተ ጽዮን ወዴት አትመጣም? ወደ ኢትዮጵያ አትመጣም። የበኩር ልጅ አብሮ እንዲላክ ተደርጎ ነው ታቦተ ጽዮን ወደ ኢትዮጵያ መጥታ ኢትዮጵያ የምትባርክ የሆነበት። ይህ የእግዚአብሔር ጥበብ ነው። እግዚአብሔር በጥበበኞች አድሮ ብዙ ስራ ይሰራል። ይህም ምሳሌ ነው። 120ው መክሊተ ወርቅ የ120 ቤተሰቡ፣ ንጉሥ ሰሎሞን የክርስቶስ፣ ንግሥት አዜብ የዚህ ዓለም፣ 120 ወርቅ የ120 ቤተሰቡ፣ ልዑል ተንከራ ዘኢትዮጵያ የሃይማኖት፣ ዝባድ የተዋልጦተ ገድል ምሳሌ። ይህ ሁሉ ወርቅ ከንግሥት አዜብ እንደተገኘ ይህ ሁሉ በዚህ ምድር ይገኛልና በዚህ ዕፅ ሰቅለውታል። አንደኛው ይህ ነው። አንድ በሉ። ስንተኛው ዕፅ ነው ያለነው? አንደኛው። ሁለተኛው ደግሞ ንጉሥ ሰሎሞን አዋጅ አውጆ ዘመቻ ዘመተ። ሁሉም በየነገዱ በየነገዱ ሲያግዘው ሲረዳው ንስር ሳያግዘው ቀረ። ከዚህ በኋላ ከዘመቻ ሲመለስ ይህንን በቀል አድርጎ የንስሩን ግልገል አስፈልጎ አምጥቶ ከግንቡ ቆልፎበት ተቀመጠ። ማን? ንጉሥ ሰሎሞን። ከዚህ በኋላ ንስሩ ግልገሉ ከግንቡ ውስጥ እንዳለ አውቆ ከገነት ዕፅ ቆርጦ አምጥቶ ከግንቡ ላይ ጣለው። ግንቡ ተሰነጠቀ። ንስር ግልገሉን ይዞ ሄደ፣ ዕፁ ከዚያ ቀረ። ንጉሥ ሰሎሞን ቤተ መቅደሱን ሲሰራ መረባ መሸጋገሪያ አድርጎ ሰርቶታል። በዚህ ምክንያት ልቡሳነ ሥጋ አጋንንት እየተገለጹለት እያሰረ ህንድ ያግዛቸው ነበረ። ይህ ሁለተኛው ይህ ነው። ሶስተኛው ከመቃብር አዳም የበቀለች ዕፀ ዘይት፣ አራተኛው ከሎጥ በእንባው ያለመለማት ዕፀ ወይራ፣ አምስተኛ ታቦተ ጽዮን ስትመላለስበት የነበረች ዕፀ ድንባዝ። ስንተኛው ነው? አምስተኛው። ስድስተኛው ዘኬዎስ የወጣባት ዕፀ ሰግላ፣ ክርስቶስን ለማየት ዘኬዎስ ከሾላው ላይ ነው የወጣ አይደል? ቁመቱ አጭር ስለነበረ ያቺ ሾላ ማለት ነው። ዘኬዎስ የወጣባት ዕፀ ሰግላ ስንተኛው ነው? ስድስተኛው። ሰባተኛው ጌታ በፍኖተ ሎዛ የረገማት ዕፀ በለስ በዚህ ሰቅለውታል። በዚህ ሁሉ እንዴት አድርገው ሰቀሉት ትሉኝ እንደሆነ እንዴት ነው ቢሉ ቋሚው አንድ ዕፀ በለስ ነው፣ አይለወጥም። አግዳሚያውን ይህንን ሁሉ እጽዋት ሰብስበው በሙሻ ዘር በብረት ጠርቀው አያይዘው ሰቅለውታል። ከነግህ እስከ ቀትር ያቆያቸው ቅሉ ይህንን ሲያዘጋጁ ነው። ስንት ሰዓት ነው ክርስቶስ የተሰቀለው? 6 ሰዓት። ግን ከጲላጦስ የሞት ፍርድ እንዲሰቀል የተፈረደበት ተሰቅሎ እንዲሞት የተደረገበት ፍርድ የተላለፈ 1 ሰዓት ነበረ። ከ1 ሰዓት እስከ 6 ሰዓት ምን እያደረጉ ነው ያሉ? ይህንን ሁሉ እጽዋት እያዘጋጁ ክርስቶስን ለመስቀል ያዘጋጁ ያሉበት ሰዓት ነው ያቆያቸው። ይህም በግብፃውያን የእጅ መስቀል ይታወቃል። ግብፃውያን የእጅ መስቀል ሲይዙ እጽዋቱን ሁሉ ሰብስበው በሙሻ ዘር ጠርቀው አያይዘው ይሰቅላሉ፣ ይይዛሉ፣ ሰውን ያሳልሙበታል። ጌታ ከፍ ቁሞ ተሰቅሏል ያሉ እንደሆነ ምድርን በኪደተ እግሩ እንደባረከ እንደቀደሰ አሕዛብ ሰማይን ጢስ ስብ እያጤሱ ደም እያፈሰሱ አርክሰውት ነበርና ለመቀደስ፣ በመካከል ሆኖ ተሰቅሏል ያሉ እንደሆነ ኅሩይ ማእከለ እግዚአብሔር ወሰብእ ሆኖ እንዳስታረቀን ለማጠየቅ፣ ከፍ ብሎ ተሰቅሏል ያሉ እንደሆነ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ ያለው እንደተፈጸመ ለማጠየቅ፣ ጌታ የተሰቀለበት መስቀል 7 ክንድ ነው ያሉ እንደሆነ የጌታ ሰውነት ያረፈበት 3 ክንድ ከስንዝር። ምን ያረፈበት አልኳችሁ? ሰውነቱ ያረፈበት ዕፀ መስቀሉ 7 ክንድ ነው። በአጠቃላይ መስቀሉ የቆረጡት ያዘጋጁት 7 ክንድ ነው። 7 ክንድ ነው ያሉ እንደሆነ የጌታ ሰውነት ያረፈበት 3 ክንድ ከስንዝር፣ ከእግሩ በታች ያለው 2 ክንድ፣ ከፍልፍሉ ከጉድጓዱ የገባው 1 ክንድ፣ ከራሱ በላይ ያለው ስንዝር ይሆናል። ስንዝር ነው፣ 7 ይሆናል። 9 ነው ያሉ እንደሆነ የጌታ ሰውነት ያረፈበት 3 ክንድ ከስንዝር ነው፣ አይለውጥም። ከእግሩ በታች ያለው 2 ክንድ፣ ከፍልፍሉ ከጉድጓዱ የገባው 1 ክንድ ከስንዝር፣ ከራሱ በላይ ያለው 2 ክንድ ነው፣ 9 ይሆናል። በዚህ ሰቅለውታል። አሜን ይሁንልን፣ ይደረግልን፣ ይስራልን። ተፈጸመ። ትምህርት ኪዳን፣ ትርጓሜ ኪዳን በሰላመ እግዚአብሔር አሜን። አስጀምሮ አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር አሜን።